በሰብል ዘር ብዜት 54 የሚሆኑ ዘር አባዦችን በማሳተፍ ከ313 ሺህ ኩንታል በላይ ጥራት ያለው ዘር ለመሰብሰብ እየሰራ መሆኑን የአማራ ክልል ግብርና ጥራትና ደህንነት ባለስልጣን አስታወቀ። ባለስልጣኑ ምርጥ ዘሮች ተፈላጊውን የጥራት ደረጃ ሟልተው እንዲመረቱ ከማሳ ዝግጅት ጀምሮ ዘሩ ለተጠቃሚው እስኪደርስ ድረስ በመስክና በላቦራቶሪ የጥራት ቁጥጥር እንደሚያደርግም ተገልጿል። ጌታቸው ስንታየው።
የአማራ ክልል ግብርና ጥራትና ደህንነት ባለስልጣን በክልሉ በሚገኙ አካባቢዎች የተለያዩ አይነትና ዝርያ ያላቸው ምርጥ ዘሮችን በዘር አባዥ ድርጅቶችና በአርሶ አደሮች ማሳ ላይ በማባዛት ላይ ይገኛል። ይህ ደግሞ ምርጥ ዘሮች ተፈላጊውን የጥራት ደረጃ አሟልተው እንዲመረቱ ለማድረግ የሚረዳ ሲሆን፣ ከማሳ ዝግጅት ጀምሮ ዘሩ ለተጠቃሚው እስከሚደርስበት ጊዜ ድረስ በመስክና በላቦራቶሪ የጥራት ቁጥጥር ይደረጋል። በዚህ ዓመት በመስክ ሰብል ዘር ብዜት ብቻ ወደ 54 የሚሆኑ ዘር አባዦች ተሳትፈዋል። በዚህም ከ313 ሺህ ኩንታል በላይ ጥራት ያለው ዘር ለመሰብሰብ እየተሰራ መሆኑን በአማራ ክልል ግብርና ጥራትና ደህንነት ባለስልጣን የዘር ጥራት ቁጥጥር ዳይሬክተር አቶ ጉርሜሳ እጀታ አስታውቀዋል።
የመስክ ዘሩን ብቻ ስናይ ወደ 19 የሰብል ዘሮች ላይ ነው የዘር ብዜት የተካሄደው። እነኝንም በሰብል ዘር ደረጃ ሲታይ ወደ 120 አካባቢ የሚሆኑ የሰብል ዘር ደረጃዎች አሉ። ጠቅላላ በዚህ ዓመት ያው ይባዛል ተብሎ የተያዘው እንግዲህ በሄክታር ስናየው ወደ 12671 ሄክታር በመስክ ሰብል ዘር ተሸፍኗል። ከዚህም ደግሞ ወደ 313295 ኩንታል የምርት ግምት ተገምቶለት ይሰበሰባል ተብሎ ይጠበቃል።
የዘር ብዜቱ የሚሰራው በኮንትራት መሆኑንና በዚህም 12 ዞኖች መሳተፋቸውን የገለጹት የዘር ጥራት ቁጥጥር ዳይሬክተሩ፣ ጥራት ያለው ዘር መሰብሰብ ዋና ዓላማው ምርትና ምርታማነትን መጨመርም ነው ብለዋል።
በኮንትራት አመራረት ላይ ነው እንግዲህ የሚሰራ። ብዙውን ጊዜ በእኛ ክልል ላይ ከአርሶ አደሩ ጋር ውል በመያዝ፣ ኮንትራት በመያዝ ነው ብዙ ምርቶች የሚመረቱትና በዚህ ላይ የተሳተፉ ዞኖች አሉ። ወደ 12 ዞኖች፣ 70 ወረዳዎች፣ አርሶ አደር ደግሞ 19801 አርሶ አደሮች ተሳትፈዋል። በዚህ ምርት ዘመን ማለት ነው። ጥሩ ዘር እንዲያገኝ፣ ጥራቱ የተረጋገጠ ዘር እንዲያገኝ፣ ዝርያ ያልተቀላቀለበትን ዘር እንዲያገኝ፣ ደረጃውን የጠበቀ ዘር እንዲያገኝ ይህንን ስራ መስራት ነው የኛ። ይሄም ደግሞ የሚደረገው ምንድነው? ምርትና ምርታማነትን ለመጨመር ነው።
መስክ ላይ በተሰራው የቁጥጥር ስራም በዘር ብዜት ከተሸፈነው ሄክታር መሬት ውስጥ 6644 ኩንታል የሚገመት የዘር ምርት ዝቅተኛ መስፈርቱን ማሟላት ባለመቻሉ ከመደበኛ የዘር ስርዓት ውጪ እንዲሆን መደረጉንም ዳይሬክተሩ አስገንዝበዋል።
መስክ inspection በሚሰራበት ሰዓት ላይ 12671 ሄክታር ውስጥ ወደ 565 ሄክታር የሚሆነው መሬት የመስክ ጥራት መስፈርት የደረጃ መስፈርቱን ስላላሟላ እንዲወድቅ ተደርጓል። እንግዲህ በተለያዩ ምክንያቶች ነው። በግለላ ርቀት፣ በበሽታ፣ በዝርያ መቀላቀል፣ በእነዚህ ምክንያት ጥራቱን ስለማያሟላ እንዲወድቅ ተደርጓል። 565 ሄክታር አካባቢ ወደ 6644 ሄክታር የሚገመት ማነው ምርት የሚገመት ይሰበሰባል ተብሎ ነው ተይዞ የነበረው። እንግዲህ ከዚህ
የአማራ ክልል ግብርና ጥራትና ደህንነት ባለስልጣን የእጽዋት ዘሮችን በመስክና ላቦራቶሪ የጥራት ቁጥጥር ስራን ጨምሮ የአፈር ማዳበሪያ፣ የጸረ ተባይ ኬሚካልና የኳራንታይን ፔስትን ቁጥጥር ስራዎችን እንደሚሰራም ለመረዳት ችለናል።